ሰላም ጤና ይስጥልን ተመልካቾቻችን፣ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን እንላለን። የዛሬው ፕሮግራማችንን የምንቀርጸው በሳሬም ኢንተርናሽናል ሆቴል ይሆናል። እንዲሁም ታዳሚዎቻችን በኢትዮጵያ ፕሪሚየር ሊግ ለሰባት ጊዜ ሻምፒዮን መሆን የቻሉት ከብርቅዬና ውጤታማ ከሆኑት ከንግድ ባንክ ተጫዋቾች ጋር ይሆናል። እንዲሁም በዛሬው እንግዳችን የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁን፣ እንዲሁም የኢትዮጵያ ንግድ ባንክ ስፖርት ክለብ ዋና ስራ አስኪያጅ አቶ አስናቀ ሰለሞንና እንዲሁም አቶ ሰይድ መሐመድ የሳሬም ኢንተርናሽናል ሆቴል ዋና ስራ አስኪያጅ ናቸው። ሁላችሁንም ላቅ ያለ ምስጋናችንን ለማቅረብ እንወዳለን። እንኳን አደረሳችሁ፣ እንኳን አብሮ አደረሰን።
የተከበራችሁ ተመልካቾቻችን፣ የአርት ስፖርት ዝግጅታችን ዛሬ በውጤት ከተንቆጠቆጡት እጅግ ካማሩትና ከኢትዮጵያም አልፎ በምስራቅ አፍሪካና በአህጉር ደረጃ ኢትዮጵያን ወክለው ትልቅ ስምና ዝናን ይዘው ከመጡ የኢትዮጵያ ንግድ ባንክ ሴቶች ቡድን አባላትና ከነሱ ታላቁ አሰልጣኝ ብርሃኑ ግዛው እንዲሁም ደግሞ የተከበራችሁ እንግዶች ጋር እዚህ ስለተገኘን ከልብ እናመሰግናለን። የንግድ ባንክ ሴቶች እግር ኳስ ቡድን በኢትዮጵያ ሴቶች እግር ኳስ ታሪክ እቱ መላምቺን ተላልፎ እዚህ ድረስ ደምቆ የሚነሳ ነውና አንዴ ለነሱም ለራሳችሁም ምስጋና አቅርቡልን።
በኢትዮጵያ ፕሪሚየር ሊግ ላይ ያው እግር ኳስ ሲነሳ ሁሌ የወንዶች ነበር የሚባለው። አሁን ደግሞ በሴቶቹ ጎልተው የሚታዩት የኢትዮጵያ ንግድ ባንክ ነው። ከወንድ ባልተናነሰ ሁኔታ ነው ጥሩ ክፍያ እየከፈለ 7 ጊዜ የፕሪሚየር ሊግ ዋንጫ አግኝቷል። በብሔራዊ ቡድን ደረጃ ከ7 ተጫዋቾች በላይ በማስመረጥም ግንባር ቀደሙ ነው። ይሄ ቡድን ወደ ተሻለ ደረጃ እንዲደርስ የሁሉም ጥምረት ትልቅ ዋጋ ከፍሏል። ለዚህም ተጠቃሽ የሚሆኑት እነዚህ ድንቅዬ ተጫዋቾች ናቸው። ለእናንተ
የኢትዮጵያ ንግድ ባንክ ስፖርት ክለብ ከሀገርም አልፎ በቻምፒየንስ ሊግ ኢትዮጵያን ብቻ ሳይሆን ምስራቅ አፍሪካን በመወከልም ግንባር ቀደም ክለብ ስለሆነ ኩራት ይገባቸዋል። እንዲሁም ይህን ስኬታማ እንዲሁም ደግሞ ከፍተኛ ድጋፍ ለሚያደርገው የንግድ ባንክ ማኔጅመንትም ላቅ ያለ ምስጋና በአርት ስፖርት ዝግጅት ክፍል ይድረሳችሁ እንላለን። ለዚህ ፕሮግራም ስኬታማነት ድጋፍ ያደረጉት የሳሬም ኢንተርናሽናል ሆቴል ባለቤቶችና ስራ አስኪያጅ እንዲሁም ለዋናው ስፖርት ትጥቅ አምራች እንዲሁም ደግሞ ለኢትዮጵያ ንግድ ባንክ ስፖርት ክለብ በድጋሚ ላቅ ያለ ምስጋናችን እናቀርባለን። መልካም በዓል፣ አብረን እንሆናለን።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ አብራችሁን ስትቆዩ ልዩ ልዩ ዝግጅቶቻችንን የምናቀርብ ይሆናል። እዚህ ሳሬም ኢንተርናሽናል ሆቴል ተገኝተን ጥምቀትን በተለየ መልኩ እናከብራለን። በእርግጠኝነት ሎሚ የተወረወረባችሁ ይኖራል። በርካቶቻችሁ የብሔራዊ ቡድን የክለብ ተጫዋቾችም ትኖራላችሁ። ኋላ ላይ ለየት ያሉ ታሪኮችን እናነሳለን። እንዲሁም ደግሞ የጎል አስቆጥራችሁ መቼስ የተለየ ደስታ ትገልጻላችሁ። ሴናፍ አትታየኝም፣ የት አለች? እንዲሁም ሌሎች ጎል አስቆጣሪዎችም እንዲሁ ልዩ ዝግጅት ይኖረናል። ከዛ ባለፈም የተለያዩ ጉዳዮች ነው። ቀዳሚው ጉዳያችን ግን በቤታቸው አክብረው እንግዳ አድርገው የጋበዙን የሳሬም ኢንተርናሽናል ሆቴል ባለቤት ስራ አስኪያጅ እንዲሁም ደግሞ ዝግጅቱ ያማረ የደመቀ እንዲሆን አቶ አስናቀ እንዲሁም ደግሞ የዋናው የመሰብሰባችን ምክንያት አንጋፋው ተቋም የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ አባል አቶ ባህሩ ጥላሁን፣ ያው እንግዲህ የስራ ጉዳይ ሆነ እንጂ ባሂ የቅርብ ወንድማችን ወዳጃችን እንዲሁም ደግሞ ታናሻችንም ነው። ግን ደግሞ በጣም ትልቅ ደረጃ ላይ ደርሶ ለኢትዮጵያ እግር ኳስ dedicated ሆኖ ራሱን ሰጥቶ እየሰራ ይገኛልና አንዴ አቶ ባህሩ ጥላሁን በመሀላችን ስለተገኙ ጥሪያችንን አክብረው ስላሉ ምስጋናችሁን ስጡልኝና ወደ መልእክቱ እናልፋለን።
እናመሰግናለን። አሁን መክፈቻ የሚሆነው የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁን እንዲሁም የኢትዮጵያ ንግድ ባንክ ስፖርት ዋና ስራ አስኪያጅ አቶ አስናቀ ሰለሞንና እንዲሁም የሳሬም ዋና ስራ አስኪያጅ አቶ ሰይድ መሐመድ የተዘጋጀውን ዳቦ ይቆርሱልናል። በክብር ወደ መድረኩ እንጋብዛለን።
እንኳን ለጌታችን ለመድኃኒታችን የልደት በዓል እንደዚሁም ደግሞ የጥምቀት በዓል በሰላም አደረሳችሁ። መላው የክርስትና እምነት ተከታዮች በሀገር ውስጥም ከሀገር ውጭም ላላችሁ እንኳን አደረሳችሁ ለማለት እወዳለሁ። እንደ ኢትዮጵያ እግር ኳስ ፌዴሬሽን በውጤታማነት ምስራቅ አፍሪካን በመወከል በካፍ ቻምፒዮንስ ሊግ ተሳትፎ ከመጣው የኢትዮጵያ ንግድ ባንክ የሴቶች እግር ኳስ ቡድን ጋር ይህንን የበዓል ፕሮግራም በጋራ በማክበራችን ደስተኛ መሆናችንን እንገልጻለን። እንኳን አደረሳችሁ ለማለት እወዳለሁ። አመሰግናለሁ።
አመሰግናለሁ። ለመላው ኢትዮጵያ ሕዝብ እንኳን ለጥምቀት በዓል በሰላም አደረሳችሁ። በሀገር ውስጥም ከሀገር ውስጥም ላላችሁ እንዲሁም ለተጫዋቾች እና ለተጫዋቾች ቤተሰቦች፣ ለአሰልጣኞች፣ ለአሰልጣኞች ቤተሰቦች፣ ለመላው በዚህ የሴቶች እግር ኳስ ቡድን ተዋናይ ለሆኑት በሙሉ ከነቤተሰቦቻችሁ እንኳን አደረሳችሁ። መልካም የጥምቀት በዓል እንዲሆን እመኛለሁ። በስፖርት ማህበሩና በክለቡ ስም አመሰግናለሁ።
አመሰግናለሁ። በቅድሚያ ለእምነቱ ተከታዮች በሙሉ እንኳን ለጥምቀት በዓል አደረሳችሁ ማለት እፈልጋለሁ። ከዚህ በማስቀጠል በዓሉ የሰላም የደስታ እንዲሆን እየተመኘው ሳሬም ሆቴል ቤታችሁ ነው። በዓሉንም በዚሁ በቤታችሁ እንድታከብሩ እንደ ቤታችሁ እንዲሰማችሁ፣ ልጆቻችን ደግሞ ወደፊት ትልቁ የአንጋፋው የንግድ ባንክ ውጤት ናችሁና በኢትዮጵያም ይሁን በአፍሪካ ሻምፒዮን ትልቅ ውጤት እንደሚኖራችሁ ትልቅ ተስፋ አለን። ለዚህ ውጤታችሁ ደግሞ ሆቴሉ የተቻለውን ነገር በሙሉ ያደርጋል። ቤታችሁ ነው። በየትኛውም ጊዜና ሰዓት መጥታችሁ ከግል የራሳችሁ ቤት ማለት ነው። ስለዚህ ያለንን ድጋፍ ወደፊት አብረን የምንሰራ ይሆናል። በቀጣይ እንግዲህ ውጤታማ እንድትሆኑ በእኔና በሆቴሉ ባለቤቶች ብሎም በማኔጅመንቱ ስም ምስጋና ላቀርብ እወዳለሁ። አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን የበዓል ዝግጅታችን አሁንም በሳሬም ኢንተርናሽናል ሆቴል እንደቀጠለ ይገኛል። ጥምቀትን በየቤታችሁ ሆናችሁ ይህን ፕሮግራም እየተከታተላችሁ ስለሆነ በድጋሚ ለክርስትና ሃይማኖት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እንላለን። በፕሮግራም ቅደም ተከተላችን መሰረት በእግር ኳስ ክህሎቷ እጅግ የተለየች ናት። ሜዳ ላይ ሁሉንም ጸጥ ታደርጋለች። በግጥም ችሎታዋ ደግሞ እጅግ የተዋጣላት ነው የሚል አዲስ መረጃ ደርሶናል። ተከታዩ የሚሆነው በእግር ኳስ ክህሎቷ ሜዳ ላይ የምናቃት ባለተሰጥኦዋ ለግጥም ልዩ ፍቅር ያላት እመቤት አዲሱ የምታቀርበው ግጥምን ይሆናል። ወደ እመቤት እናልፋለን።
እሙዬ በኳስ ክህሎትሽ የተለየሽ ነሽ። በተለይ እንደ skimmer ሳይሆን እኔ ማካላ ነው እኔ የምልሽ፣ ለእኔ ትመችኛለሽ። እውነት ኳሶችሽ ሁሉ እንዳይቋረጡ የምታደርጊበት መንገድ የተለየ ነው። ግጥምሽስ? ግጥሙ እናስቀረዋለና።
ይቆራረጣል። አንደኛ እሙ አንደኛ።
እሺ፣ አመሰግናለሁ። ያው ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ማለት እፈልጋለሁ። ያው ለባንካችን ነው የገጠምኩት። የግጥሜ ርዕስ ባንካችን ይላል። ከባንክም ባንክ አለን የሚሰራ ከልብ፣ ገንዘብ ብቻ ሳይሆን የሚወስድ ቀልብ፣ ወጣት አዛውንቱን ሴቶቹን ማይለይ፣ ኢትዮጵያ ንግድ ባንክ ከሁሉም ይለይ። ሲፈልግ CBE ብር፣ ሲፈልግ CBE ብር ካልሆነ በኋላ በተገኘው ቦታ ሁሉን የሚያሟላ፣ mobile banking ኡ በካርድ በ cardless በገጠር ከተማ የልብ የሚያደርስ፣ ከባንክ ባንክ ነው ኢትዮጵያ ንግድ ባንክ፣ በስፖርቱም ቢሆን ሁሉን የሚማርክ፣ በእኛ በሴቶቹ በሀገር ውስጥ በውጪ ከምስራቅ አፍሪካ customer ኡን አምጪ። በሜዳ ላይ ሲገኝ እንደ ባርሴሎና የትም ይፈነጭ። የኢትዮጵያ ንግድ ባንክ አስተማማኝ ምንጭ። አመሰግናለሁ።
በጣም በጣም አስደናቂ ግጥም ነው። ይህንን መልእክት እንግዲህ የኢትዮጵያ ንግድ ባንክ የስራ ኃላፊዎች የሚመለከታቸው አስኔም አለ ብሬም አለ። ከተሰሩ brand ማስታወቂያዎች በተለየ መልኩ ትልቅ brand ነው የሰራችውና አክብሮት ይገባታል። ለተከበሩ አቶ አቤሳኖና ለአመራሮቻቸው መቅረብ አለበት።
እናመሰግናለን። ያው ኢትዮጵያ ንግድ ባንክ ሲነሳ ከክለብም በላይ ነው። ለኢትዮጵያ ስፖርት ትልቅ ውለታን ፈጽሟል። እንዲሁም በተለይ የኢትዮጵያ የሴቶች ስፖርት ከፍ እንዲል የተጫወተ ሚና ቀላል ባለመሆኑ ቀደም ብሎ ገልጾታል። የክለቡ የበላይ ጠባቂ አቶ አቢሳኖ በዚህ አጋጣሚ የአርት ስፖርት ዝግጅት ክፍል ለእርሶ ላቅ ያለ ክብርና ምስጋና እንዳለው ለመግለጽ እንወዳለን። መልካም በዓል በዚህ አጋጣሚ እንመኛለን። በቀጣይነት የምንሄደው
አሌክስ ከክለብም በላይ ብለዋል። ቀደም ሲል ደግሞ ባቀረበችው ግጥም ላይ ያው የባንክ system እንደምታውቁት ደግሞ መስጠትና መቀበል ነው። ባንኩ በትልቁ ሰጥቷል። እነኚህ እንስትና ድንቅ ተጫዋቾቻችን ከ coach ብሬጋ ጨምሮ በትልቁ ስለሰጡ ፈላጊና ተፈላጊ መሀል መንገድ ላይ ተገናኝተዋል። ሲገጣጠሙ ምን ሆኑ? ታላቅ የንግድ ባንክ የሴቶች ክለብ እና ምስጋና አይገባቸውም ለእነኚህ ተጫዋቾች።
እናመሰግናለን። ቀጣዩ መርሃ ግብራችን የሚሆነው በክለብ ብቻ ሳይሆን በኢትዮጵያ ብሔራዊ ቡድንም ትልቅ ውለታ የፈጸመው በተለይ ካስተዳደጉ ጀምሮ እጅግ ልብን የሚነካ በአሁኑ ሰዓት በኢትዮጵያ ስፖርት ላይ ከፍታ ላይ የሚገኘውን ትልቁን አሰልጣኝ ብርሃኑ ግዛውን ወደ መድረክ እንጋብዛለን። ብሬ ስለመጣህ እጅግ እናከብርሃለን፣ እንወድሃለን። ለኢትዮጵያ ስፖርት ትልቅ ውለታ ከፍለሃልና እዚህ ለመድረስ ደግሞ ብዙ መሰናክሎች እንዳሉ እናውቃለን። ከአሁን በፊትም በተለያዩ መገናኛ ብዙሃኖች አውርተናል። ዛሬ ትልቅ ከፍታ ላይ የሚገኘው ብርሃኑ ከአሁን በፊት ግን የነበረውን ብዙ ወደኋላ መለስ ብሎ የሚያስታውስ በኢትዮጵያ ስፖርትን ከንፈር የሚያስመጥ ብዙ ችግሮችን አልፏል። የትላንቱ ብርሃኑ ምን ይመስላል? የዛሬ ከፍታ ውስጥ እንዴት ይገለጻል?
በመጀመሪያ እንኳን ለጥምቀቱ አደረሳችሁ ማለት እፈልጋለሁ። በሀገር ውስጥም ከሀገር ውጭም ላላችሁት የእምነቱ ተከታዮች፣ ከዛሬ ደግሞ ደስ የሚለው አርት ቲቪ በጣም ከምወዳቸው ልጆቼ ጋር አንድ ላይ ሆነን ኢትዮጵያ እግር ኳስ ፌዴሬሽን አቶ ባህሩ ጋር እንዲሁም ደግሞ ሁላችንም አንድ ላይ ሆነን እንዲህ ስናከብር በጣም ደስ ይላል እና ደስታዬን ለመግለጽ እና ምስጋናዬን ለማቅረብ ነው። እንግዲህ ከዚህ በፊት ማለትም እንደ ማንኛውም ልጅ አንድ ገጠር ነው ያደግኩት። ገጠር በማድግበት ጊዜ በ11 ዓመቴ ነው ወደ አዲስ አበባ የመጣሁት። አንድ የጠቀመኝ ነገር ብዬ የማስበው ከብት ሳግድ አንተ ነህ የምትመራው፣ ማለትም መናገር አይችልም፣ አንተ ነህ የምትናገረው፣ አስተሳሰቡን ትወስዳለህ እና ግን ጎበዝ እረኛ ነበርኩኝ። ሳግድ ሁሉንም ሳር አታበላም፣ ውሃ መጠጣት ባለበት። ስለዚህ ከከብቶች ጋር ተላምጄ ከብቶቹ እኔ ካለሁላቸው በጣም ይወዱኛል። ምናልባት አንዳንድ የዋልጌ እረኛ ከብቶቹም ማብላት ባለበት ስለማያበሉ እነሱም ይረብሻሉ። በቃ ተነስቶ የሰውን እህል ውስጥ ይገባሉ፣ የሆነ ቦታ ላይ ምናምን ይደርሳሉ። እና ይህን ቀድሜ ስለተረዳሁኝ እኔ ሲያዩኝ ራሱ ገና ያናግሩኛል። በቃ በአጠቃላይ ያ ደግሞ manage እንዳደርግ ለ management ዛሬ ላለሁበት ነገር ላይ ጥሩ ሆነኝ። እንግዲህ የተለያየ ውጣ ውረዶችን አልፌ ወደ ሴቶች እግር ኳስ ስመጣ ትናንትና ከማይናገሩት ጋር የተግባባሁት ከሚናገሩት ጋር ደግሞ more ተስማምቼ ዛሬ ላይ ለደረስኩበት ደረስኩኝና ክብሩን ሁሉ እግዚአብሔር ይውሰድ። ከዛ በተረፈ ደግሞ አብሮኝ የሚሰሩ ተጫዋቾቼን፣ coaching staff ኡ፣ ንግድ ባንክም አጠቃላይ ለእኔ ድጋፍ ያደረጉት ለዚህ ደረጃ እንድደርስ ፈጣሪ ረድቶኛል። አጠቃላይ እንግዲህ ከነዚህ ጀግና ልጆች ጋር አብሬ በመስራቴ ደግሞ እድለኛ ነኝ።
አሌክስ፣ እኔና ብሬ ረዘም ያለ ጊዜ ነው የምንተዋወቀውና ዛሬ እንዲህ አምሮ በጥምቀት ዝግጅት ሰፋ ያለ ሳሬም ኢንተርናሽናል ሆቴል ላይ ተገናኘን እንጂ ለመጀመሪያ ጊዜ ብሬን interview ላደርግ ጃልሜዳ ነበር የሄድኩትና በጣም በሚሰራበት ጊዜ ያኔ ጋበዝከኝ ትዝ ይላል ብሬ፣ ሸንኮራ ነበር የጋበዝከኝ። ከዛ ስኬት እዚህ መድረስ በጣም ትልቅ ነው። ከሸኖ ከተማ እስከ አሜሪካን ሀገር ድረስ በእግር ኳሱ ትልቅ ስኬት የተመለከትክ አሰልጣኝ ነህ። አንድ በህይወት ትልቅ ሰው አለ ብዬ አስባለሁ። የበዓል ቀን ነውና በበዓል ጨዋታ አይቆጡም ጌታ ስለሚባል የወዲ ወዳችንን እንጫወታለን። ብሬ ወደዚህ አይነት ስኬት አይመጣም ነበር። ያ ሰው ድንገት መንገድ ላይ ካልተሳሳትኩ ጎጃም በረንዳ አይቶት እንዲህ ይሄ የእህቴ ልጅ አይደል እንዲህ ብሎ ባያነሳው ኖሮ ብርሃኑ ይግዛውን እዚህ ስኬት ላይ እዚህ ትልቅነት ላይ እነኛ አይነት ወጣት ተጫዋቾች እንዲፈሩ ምክንያት አትሆንም ነበር። ያንን አጋጣሚ አስታውሰኝ እስቲ ብሬ።
የአጋጣሚ ያደግኩት አያቶቼ ጋር ነው። አያቶቼ ደግሞ ምንም አልነፈጉኝም። እጅግ በጣም በአካባቢው የተወደዱ የተከበሩ ሰዎች ናቸው እና ግን ሁሌ የሀሳብ ስደት አለብኝ። የሀሳብ ስደት እናቴና አባቴ ተለያይተው ስለነበረ ሁለቱም አዲስ አበባ ስለሄዱ ደግሞ ገጠር ሆነ አዲስ አበባ ብር እንደሚረጭ፣ አዲስ አበባ ልብስ በየቀኑ እንደምትቀያይር፣ አዲስ አበባ በቃ ብዙ ነገር ጥሩ ናት ተብሎ ሲገመት ስለነበረ ሸኖ ወጣሁኝ። በመኪና ተንጠልጥዬ መጣሁኝ። ግን ሳየው የሰው ብዛት ነው እንጂ የገንዘብ ብዛት አላየሁኝም። አጋጣሚ ጎጃም በረንዳ አጎቴ እንቁላል ተሸክሞ ሲሄድ በዚህ ስራ ነው የተሰማራ ነው እና እጠፋም ነበረ፣ በረንዳም እንትንሆን ነበረ። እሱም ደንግጦ ከዛ ወደ ቤት አስገብቶኝ ከቤተሰቦቼ ጋር አገናኝቶኝ ተመልሼ የሄድኩበትን ጊዜ አስታውሳለሁ። እና ይሄ በጣም ማለትም ያው ቤተሰብ ሁል ጊዜ አብሮ ሆኖ ነው መኖር አለበት ብዬ ነው በደንብ የማስበው። እና ምንም ባይጎልብኝም ግን ያው ከእናቴና ከአባቴ መካከል ሆኜ መሄድን እፈልግ ስለነበረ ነው። እንደ አጋጣሚ ግን ጠፍቼ ነበረ። እግዚአብሔር ነገሮችን ሁሉ አስተካከለልኝ።
ጥሩ ብሬ፣ ብዙ ነገሮችን ማንሳት ይቻላል ካለን የአየር ሰዓት መጣበብ ካልሆነ በስተቀር። በዓሉም ደግሞ የበዓል እንትን ስለሆነ እስቲ የበዓል ወዝ ያላቸው ነገሮች እናንሳ የሚል ነው። እንደ ስፖርትና በዓል ብዙ ጊዜ ይገጣጠማል አንዳንድ ጊዜና በበዓል ውስጥ ብዙ ገጠመኞች ሊኖረው ይችላሉና እነዛ ገጠመኞች የሚያሳዝንም ሊኖር ይችላል፣ ደግሞ የሚያስቅም ሊኖር ይችላል እና ሁለቱንም እስቲ አይነት እንትኖችን አልፋል ብዬ ስለማስብ ከሁለቱም እስቲ አካፍለን እስቲ አስቀኝም ሊኖር ይችላል፣ አሳዛኝ የምትላቸው ገጠመኞችን እስቲ።
አዎ፣ በዓል ለእኔ ልዩ ነው። በተለይ ጥምቀት አንደኛ እንዳልኩ የአዲስ አበባ ልጅ አይደለሁም፣ ማለትም ገጠር ነው ያደግኩትና ሰፊ ቦታ ያየሁት ጃልሜዳ ነው። እና ከዛ በኋላ በጥምቀት ጊዜ ነው እሱን ያየሁትና ጭፈራውም አለ፣ ሁሉም መዝሙሩም ሁሉም ነገር የተሟላ ነው እና ጃልሜዳን ከዛ በኋላ ደጋግሜ እንደሚሄድ ለጭንቅላቴ ለራሴ አንድ ቃል ገባሁኝ። ከዛ ውጪ ደግሞ በአንድ ወቅት የማስታውሰው ለዋንጫ አልፈን የገና ቀን ነውና የገና ቀን ነው። እንደ አጋጣሚ አንድ ተጫዋቼ ነች፣ ያቺ ተጫዋች ትቀርብኛለች እና ለምን ቀረች ብዬ ስል ለካ እሷ ድግስ አለባት እና አይቻልም ተብሏል። እንደ አጋጣሚ ደግሞ ከእሷ ጋር የሚመጣ አንድ ሰው ነበር እና ያው ሕፃናቶች ስለሆኑ እኔ መጠበቅ ስላለብኝ ያንን ልጅ ሁሌ ያባረዋለሁ። ከዛ ምንድን ነው ችግሩ ምናምን ብዬ ስጠይቃቸው ሽንኩርት እየከተፈች ነው ተባለ እና ብዙ ሆነን ሄድን እና ሽንኩርቱን መክተፍ ጀመረን። ስንከትፍ ስንከትፍ በቃ አይናችን ያው እየተቃጠለ፣ ከሰዓት አጥቂ ናት እሷ፣ ከሌለች ጎል ማግባት አንችልም። ወሳኝ ተጫዋች ነች። የዋንጫ ጨዋታ አለብን። ከዛ እየከተፍን እያለ አዊ እሷ ሕፃን ናት።
ሴናፍ አይደለችም አይደል?
እነዚህማ ገና እንደውም አልተወለዱም የዛን ጊዜ። እና ከዛ በኋላ በጣም በሚገርምሽ ሁኔታ ያ ልጅ ይመጣል እና ልጁ ሲመጣ ልጁን አባረርኩት ድጋሜ፣ እንዴ እዚህም ትከተላታለህ እንዴ ምናምን ብዬ።
ድጋሚ
ከዛ የአገር የአካባቢ እናቶች ጎረምሶች ዱላ ይዞ እኔ ላይ ለማሳረፍ የሰነዘሩ አሉ።
ማነው እና የሚከለክለው?
ኋላ ላይ ግን ለካ ሳጠና የእሷ ቤት አይደለም፣ ልጅቷ የልጁ ጓደኛ ነች፣ የእሱ እህት ነች የምታገባው። እና በዚህ ዓመት በዓል ጊዜ በዱላ የተመታሁበት።
ትንሽ ቀመስክ?
አዎ ቴ በደንብ ልጄን እንዴት ታባራለህ ብላ እናትየዋ ዘነዘና ይዛ እኮ
በገዛ ቤቱ።
እኔ እሷን ለመጠበቅ ያክል ነውና መቼም የማረሳው ነው። በተለይ በዓል ጊዜ ነው፣ ጥምቀት ጊዜ ስለነበረ ማለት ነው።
ብሬ፣ በዛ ዘመን ለበዓል እንደውም ልዩ ትኩረት አሰጥም ነበር ይባላል። በዓል ሲመጣ እንዴት አድርጌ ልጆቼን አሰማርቼ ገንዘብ ሰብስቤ ቲሙን ላሳድግ ትል ነበር አሉ። ለአበባዮሽ አበባዮሽ ታስጨፍራለህ፣ ለውሄ ደግሞ የተለያዩ ነገሮችን ታደርግ ነበር። ጥምቀት ላይም እንዲሁ የተለያዩ ጨዋታ ጃልሜዳ ሰፈር ነው ከቤትህ አይተናነስም እና ጥምቀት ሲመጣ ደግሞ ልዩ ነገር አለ። የተለያዩ ጨዋታዎችን በማጫወት መሀል ባልገባም ኳስ ኢላማ በመምታትም ገንዘብ ትሰበስቡ ነበር። እስቲ እሷን አጋራም ብሬ።
እንግዲህ ዓመት በዓል በተለይ ሴቶችን በምናሰራበት ጊዜ ዛሬ በብዙ ቦታ ድጋፍ አለ። በቂ ነው ብዬ ባላምንም ያው ከዚህ በላይ መሄድ አለበት ብዬ አስባለሁ። ክለቦች እንደዚህ የመሳሰሉት ለሀገር ትርፋማ ልጆችን ካፈሩ under 17፣ under 20፣ በቅርብ ጊዜ ደግሞ ንግድ ባንክ ይህንን ያሳካል ብዬ አስባለሁ። ብሔራዊ ቡድኖች ብዙ ጊዜ ከ under 17 ይመርጣሉ፣ ትርፋማ ናቸው። Under 20 ይመረጣሉና ይሄ መሄድ አለበት ብዬ አስባለሁ። በዚህ እድገት ብቻ አንረካም። ያን ጊዜ ግን ማንም ሰው የሚያስታውሳቸው የለም። ስለዚህ ግን አንድ ነገር ወሰንኩኝ ከልጆች ጋር ተነጋግሬ፣ ዛሬም ደስ የሚለው ወሳኞች ተጫዋቾች ናቸው፣ በተለይ ካፕቴኖች ናቸው። ካፕቴኖች ደግሞ ከልጆቹ ጋር በደንብ የዛን ሰዓትም ስንወስን ምን እናርግ ሲባል ኳስ መግዣ፣ ማሊያ መግዣ፣ ስለዚህ ሆየ ሆዬ መጨፈር አለባቸው። ሆየ ሆዬ የሚጨፍር እንግዲህ ወንድ ነው አይደል? ስለዚህ ወንድ ማስመሰል አለብን። ጸጉራቸውን እንልጫለን። ከዛ በኋላ ቁምጣም ምናምንም ለብሶ ሆየ ሆዬ ብሎ ገንዘብን ለቅሞ ያ ገንዘብ ኳስ ይገዛበታል፣ ማሊያ ይገዛበታል። ካፕቴኖች ጋር ይቀመጥና ኋላ ላይ ደግሞ አበባዮሽ ይመጣል። የአበባዮሽ ጊዜ ደግሞ ሻሽ ብቻ ነው የምትቀይረው፣ ያው ቀሚስ ታለብሳቸውና እንዲህ እያለ ገና ሲደርስ ገና ላይ የመጀመሪያ ጊዜ አስታውሳለሁ ዶሮን ነበረ እጣ አውጥተን እንደ አጋጣሚ ኮቶቤ ያለች አንድ ሴትዮ ያደረሰችና እኛ አጋጣሚ ደግሞ ሰበታ ሆነን ነበር ስናወጣ የነበረው፣ ካፕቴናችን የዛ አካባቢ ልጅ ስለነበረችና ኧረ ዶሮ ደርሶሻል ሲባል የት ናችሁ? ሰበታ። አይ እዛ እስከሚደርስ ይሞታል ውሰዱት ያለችበት ጊዜ አለ። ቀጥሎ ደግሞ ገና ተሰማርተን እዚህ ውስጥ ያሉት coaching staff ኦች በሙሉ አሉና አብረን ነው ያደግነው። አንዱ በዚህ በኩል ጀበና ካጫወተ አንደኛው ሪጎሬ በዛ በኩል ያጫውታል፣ አንዱ ሳንቲም ያጫውታል። ባህልን እኛ እንደ ገቢ ምንጭ ነበር ስንጠቀምበት የነበረውና ፋሲካ ላይ ስንደርስ የገቢ ምንጭ ስላገኘን ደግሞ ወደ በግ ገብተናል። የሚያናድደው በሬ ያለመግባት ነው እና የዓመት በዓል ገቢ ምንጭ ነው። ለሴቶች እግር ኳስ ከፍተኛ እዚህ እንድደርስ እኔንም ብዙ challenge ኦችን እንድንደርስ አድርጎናል እና ከእንደዚህ አይነት challenge ኦች ስትወጣ የተሻለ ነገሮች ይፈጠራሉና እነዛ ልጆች ዋጋ ስለከፈሉላቸው እነዚህ ልጆች ደግሞ ዛሬ ተገኝተዋል። እነዚህም ደግሞ ዋጋ ከፍሎ ሌላ ወጣትን እንደሚያመጡ ተስፋ አደርጋለሁ እና የዓመት በዓል ያው በዛን ዘመን ላይ ከማክበሩ ይልቅ ሳንቲም መሰብሰቡ ላይ ነው ትኩረት የምናደርገው።
ጥሩ ብሬ፣ እንደሚታወቀው የኢትዮጵያ ንግድ ባንክ በኢትዮጵያ ፕሪሚየር ሊግ ውድድር ላይ ነጥሮ የወጣ ቡድን ነው። ለሰባት ጊዜ ሻምፒዮን መሆን አሳክቷል። አሁንም በዘንድሮ የኢትዮጵያ ፕሪሚየር ሊግ ውድድር ላይ ሁለት ተስተካካይ ጨዋታ እያቀራችሁ በ5 ነጥብ ልዩነት እየመራችሁ እንደሆነ ይታወቃልና ወደ ሻምፒዮናው እየተጠጋችሁ ነው። ይህን ተከትሎ አንድ ነገር ሰማሁኝና ብዙሃኖች ጸሎት ያደርጋሉ ነጥብ እንድጥሉ የሚባል ነገር ሰማሁ። ምን ያክል እውነት ነው?
እንግዲህ የኢትዮጵያ ንግድ ባንክ 14 ዓመት ሞልቶታል። ሴቶቹ እስካሁን ድረስ ንግድ ባንክ ተገቢውን ወጪ ነው ለክለቡ የሚያወጣ፣ ተጫዋቾቹም ደግሞ ተገቢውን አቅማቸውን ነው አውጥቶ የሚያደርጉት እና ዝናው ያመጣ ስራ መስራትና ስራ መውደድ ያመጣው ነገር ምንድነው? ያው ኢትዮጵያ ውስጥ ትንሽ ለወደፊቱ የልጆቻችን ያስተካክሉታል ብዬ ነው የማስበው። አንድ ሰው በደንብ ስራ ሲሰራ ጠንካራ ሲሆን ተባብሮ የማውረድና ስም የማጥፋት ዘመቻዎች ብዙ ጊዜ ይበዛሉ። እንዲህ አይነት ነገር ስለሆነ ደጋፊ የለንም። በነገራችን ላይ እኛ ያው ያለን ሁሌ የምላቸው ፈጣሪ አለ፣ ቀጥሎ ደግሞ ቤተሰብ አለ፣ ቀጥሎ ያው ትንሽ ደግሞ ትንሽ ትንሽ የሚወዱ ነው እና ከመሳልም አልፈው ፊት ለፊት የሚናገሩ ሰዎች አሉና ድጋፍ የለንም። ያ ድጋፍ አለመኖሩ ደግሞ ልጆቼን በደንብ አበርትቷል። ምክንያቱም እንደሌላቸው ያውቁታል። ሀሳባቻቸውና እርስ በርስ ግንኙነታቸው እንደ አንድ ድጋፍ የምንጠቀምበትና ይሄ challenge ኦች ይገጥመናል በተለያየ ሁኔታ ላይ። አስታውሳለሁ አንድ East Africa ላይ በነበረን ጊዜ አንድ ወዳጅ ከነገረኝ ነገር ነውና ሁለት አይነት ጽሁፍ ይዞ የወጣ ሰው ነበረ። አንደኛ ሻምፒዮን ስንሆን በቃ እንደምንችል post ለማድረግ፣ ሁለተኛ ነገር ደግሞ ከተሸነፈ አሰልጣኝ ብርሃኑና ልጆቹ ሁሌ final ደርሶ final ን የማያሸንፉ አባዜ ያለባቸው ነውና የሚል አይነት ነገሮችን ይዞ ወጥቶ እንደ አጋጣሚ ሲሾልክበት አይቶት ነው የነገረ እና እንዲህ አይነት ነገሮች ይኖራሉ። እሱም ከመስራት እሱም ከመጣር ከመድከም ልጆቼ ሆቴልም ሲቀመጡ የምላቸው የሆነ ሀገርም አካባቢም ስንሄድ ቱሪስቶች አይደለንም፣ ስራችንን በአግባቡ እንስራ። በመስራታቸው ተረጋግቶ ይኖራሉ። በመስራታቸው የራሳቸውን ኢኮኖሚ ነገሮች አመቻችቷል፣ ለብዙ ነገሮች አድርጓል እና እኛ ብዙ ጊዜ እዛ ላይ ነው በደንብ አድርገን የምንሰራው። ያ ደግሞ የበለጠ ውጤታማ አድርጎናል ብዬ ነው የማስበውና ይሄ አመለካከት እስካልጠፋ በአንተም ሙያ ነው፣ በነገር በሁሉም ሰው ሙያ ነው፣ በሁሉም ቦታ ላይ ነው እና እኔ ከቻልኩ ቅድም አንተ ስለ ድሮ ስለነበረው ነገር ታስታውሰዋለህ ምናምን፣ አንተም ቀጫጫ ነህ፣ እኔ ደግሞ more በጣም ቀጫጫ ነበርኩኝና
ኪሎ እናውጣ እንዴ ብሬ።
እና ግን የጊዜ ጉዳይ ነው። ነገሮች ሁላ ምን ይሆናል እንትን እያለ እያለ ይወጣሉና በመስራትና በመስራት ብቻ ነው እና ያ ነገሮች በጣም እየጨመሩ ይመጣሉ። በነገራችን ላይ አሁንም ይጨምራሉ፣ የተለያየ ነገሮች ይመጣሉና ግን ዞሮ ዞሮ መስራት ብቻ ነው ብዬ ነው የማስበው።
ብሬ፣ እኔ በጣም በግሌ ለአንተ ትልቅ አክብሮት ነው ያለኝ። የስራ ልፋት በቅርብ እከታተል ስለነበር። እኔ ግን የገረሙኝ ተጫዋቾቹ ናቸው። ይሄ ስኬት ሲነገር ብዙ challenge ኦቹን አልፈው እንደመጡ ሲታወቅ በክለቡ ዝማሬ አያጅቡክም? አይገርምም? አሌክስ፣ ማጀብ አለባቸው እንጂ። አሌክስ፣ እንግዲህ በፕሮግራማችን ቅደም ተከተል መሰረት coach ብርሃኑ እዚሁ ይቀመጥና ባልደረባችን በጋሻው አየለ ከተሳታፊዎች surprise guest ወይም ደግሞ surprise እንግዳ ይዞልን ይመጣና ለ coach ብርሃኑ ጥያቄ የሚያቀርቡለት ይሆናል። ይህ surprise ወይም ደግሞ ድንገቴ እንግዳ ማን ሊሆን ይችላል? አጭር የጽሁፍ መልእክት ላኩ አንልም፣ ወደ በጋሻው እንመራቸዋለን።
ብሬ ቀና በል። ያው ባለቤቱ ፍቃዴ ዘለቀ ትባላለች። ሁሌ ማሸነፍ የለም መሸነፍም አለ። ሁልጊዜ ደግሞ ደስተኛ ሆኖ ሲገባ የሚቀርብለት የራት አይነት የተለያየ ነው። ሲሸነፍስ ያለው ስሜት ምን ይመስላል?
ሲሸነፍማ ያው ገና ከበሩ ነው የሚጀመረው እንክብካቤ።
ሲሸነፍ
ሲሸነፈው ማለት እንትን ብሎ ነው የሚመጣ ሲሸነፍ። እሱን ለመክፈት ያው ቁልፉ እኔ ጋ ነው ያለ፣ እኔ ነኝ የምከፍተው። እሱን ተሸንፎ ሲመጣ በጣም ትንሽ እንትን silent ነው። ስራ ላይ ቀልድ አያውቅም፣ ድርድር አያውቅም። ቤት ውስጥም እንደዛ ነው። የልጆችንም check ሲያደርግ ወደ ቤትም ስመለስ በጣም ቤት ውስጥም በቃ ያለውን ነገር treat ያደርጋልና በስራ ቀልድ አያውቅም፣ በሰአት አይደረደርም።
ሁለት ጥያቄ ጠይቋለሁ ብለሽን ነበርና እስቲ እንግዲህ ባልና ሚስቱ ተጠያየቁ።
አዎ።
ቤት መጠየቅ የምትችሉትን የእኛን የአየር ሰዓት ትወስዳላችሁ። የእኛን የአየር ሰዓት ውሰዱበት።
ብሬ፣ የመጀመሪያ አመት ሀ ብለን ትዳር ጎጆ ስንይዝ የመጀመሪያ በዓል ትዝታ ምን ታስታውሳለህ?
ፍቄ በጣም አመሰግናለሁ። አንቺም ባለቤቴ ስለሆንሽ በጣም ኩራት ይሰማኛል። ምክንያቱም ከብዙ ወጣ ውረድ በኋላ ነው ትዳራችን የተመሰረተው እና አሁን በጣም ሰላማዊ ህይወት ነው የምንኖረው። 2003 የኢትዮጵያ ብሔራዊ ቡድን አሰልጣኝ ስሆን ከአንድ ወር በፊት ነበር አረብ ሀገር ሄደችው። ያኔ ሴንትራል 500 ብር ነበር የሚከፍለኝ። 3000 ብር ደግሞ ኢትዮጵያ ብሔራዊ ቡድን ተቀጠርኩኝ እና 3000 ብሩን ቀድሜ ቢሆን ኖሮ እሷን አረብ ሀገር አልካትም ነበረ። ግን ያው እግዚአብሔር ፍቃድ ሆኖ ከ2 ዓመት በኋላ መጥተን ሶስት ልጆች አባት ሆነን እግዚአብሔር የተመሰገነን በጥሩ እንኖራለን። እንግዲህ የመጀመሪያ ዓመት በዓል ስናከብር በግ ሰው አዋጥቶልን ይመስለኛል ገዛን። ያንን ደግሞ ሰው ስላዋጣልን ሰው መጋበዝ አለብን ብለን ሰውን ጋብዘን ጠዋት ያው እንግዲህ የተራረፈ ብለን ስናስብ ምንም የለም፣
አለቀ እዛው።
አለቀ። ሽሮ በልተናል።
እሺ፣ ሁለተኛ ጥያቄ፣ እኔ ከምሰራልህ ምግብ ምን አይነት ምግብ ትወዳለህ?
አዎ።
ሁሉንም በጣም እወዳለሁ፣ ግን አንድ ባለውለታዬ ምግብ ስላለ እሱን ሳላነሳ ካየሁት ምግቡ ራሱ ይቀየመኛል። ፍርፍር በጣም ነው የምወደው።
እናመሰግናለን ተመልካቻችን። እንዲህ እንዲህ እያልን የጥምቀት በዓላችንን ሞቅ ደመቅ እያደረግን የምንቀጥል ይሆናል። ብርዬ እጅግ አድርገን እናመሰግናለን። እግዜር ያክብርልን። መልካም በዓል። ወደ መድረክ መመለስ ትችላለህ ብሬ።
ክቡራትና ክቡራን ተመልካቾቻችን እንግዲህ የብሬን ቆይታ ተከታትለን ተመልሰናል። ፍቃድንም ከልብ እናመሰግናለን። ሁላችሁም እዚህ የተገኛችሁት ደስ እንዳላችሁ ተስፋ እናደርጋለን። በቴሌቪዥን የምትከታተሉትንም ድጋሚ መልካም የጥምቀት በዓል እንዲሆንላችሁ እንመኛለን። ተከታይ ጉዳያችን የሚሆነው በዓለም እግር ኳስ ታሪክ የግራ እግር ተጫዋቾች ስኬታማ ናቸው። በነገራችን ላይ እዚህ በመካከላችን የሚገኙት የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ አባል የሆኑት አቶ ባህሩ ጥላሁን በጣም ድንቅ እግር ኳስ ተጫዋቾች ነበሩ። 2003 የጋዜጠኞች ምርጥ ቡድን ስብስብ ውስጥ ተካተው ሲጫወቱ ድንቅ ድንቅ ስራን ሰርተዋል። በተለይ ከዓይኔ የማጠፈው አለም ሰገድ ካስታወስክ በፎርቢች ያስቆጠሩት ጎል ሁሌም ትዝታ ይወስዳል። ስለዚህ የግራ እግር ሲነሳ እሳቸውም ሁለት እግራቸውን ይጠቀማሉ። አንዴ ለባህሩ
ስፖርቱን የሚመራው ሰው ስፖርቱን የሚያውቅ ሲሆን ደግሞ የበለጠ ያኮራል። ባይ ደግሞ ለዛም ወጣት ትኩስ ኃይል ለባይ ድጋሚ።
በኢትዮጵያ ንግድ ባንክ ቡድን ውስጥ በርከት ያሉ የግራ እግር ተጫዋቾች አሉ። እነኚህ የግራ እግር ተጫዋቾች ለየት ያለ ገጠመኝ ሊኖራቸው ይችላል። የግራ እግር ተጫዋች ደግሞ ግራኝ ሆኖ ፋራ የለውም ይባላል። እነ ሰናይት ቦጋለ ሰፈር የታዋቂው የኢትዮጵያ ብሔራዊ እግር ኳስ ቡድን ለአፍሪካ ዋንጫ ከ31 ዓመት በኋላ ሲያልፍ የቡድን አባል የነበረው የብሬ እህት ናት ብርሃኑ ቦጋለ ፋዲጋ። እንዴት ነው ቤት ስትገናኙ አንቺና ብሬ? በብሔራዊ ቡድን አንቺም ተጫውተሻል፣ እሱም ታሪክ ሰርቷልና ስለ ኳስ ታወራላችሁ? ሌላ ወሬ የላቸውም ተብሏል። ገበታ ላይ እንኳን ስለ ኳስ ነው የሚያወሩትና የቤተሰብ ወሬ አያወሩም ተብሏል። ብሬ ምን ያህል ተጽዕኖ አደረገብሽ ለአንቺ የእግር ኳስ ሕይወት? ሰፈርሽ በራሱ ኳስ ሜዳ መሆኑ ምን ተጽዕኖ አደረገብሽ ወደዚህ ሙያ እንድትገቢ?
ማለት የእሱ ያው አስቀድሞ መውጣት ለእኔ confidence ሰጥቶኛል። ጥሩ perform እንዳደርግ አድርጎኛል። ያው እሱን ተከትዬ ነው የወጣሁት። ያ ነገር ያው ስለ ኳስ ያልከው ያው field ኣችን ስራችን ኳስ ስለሆነ ያው ከኳስ ውጪ ብዙም ነገሮች አናወራም። እንዳልከው ልክ ነህ።
የኳስ ሜዳ ልጅ በመሆንሽስ ምን ይሰማሻል? ለዛ ሰፈር ኳስ ነው የሚተነፈሰው።
ያ የኳስ ሜዳ ልጅ በመሆኔ በጣም እድለኛ ነኝ። ማለት ያው ብዙ ተጫዋቾች የሚወጡበት ሰፈር ነው እና ቀልዶችም ምናምን አለ። ደስ የሚል ሰፈር ነው። ብቻ ያው ሰፈሩ ለእኔ የተለየ ነገር ነው ያለኝ። ያው ለእኔ እዚህ ደረጃ እንድደርስ ሰፈሩ የተለየ ነገር ስላደረገልኝ ሰፈሩን በጣም ነው የምወደው።
በጣም ጥሩ። በጋሻው ወደ ሌላ እንግዳችን ሂድ እንጂ ሌላ ግራ እግር ተጫዋች እንፈልግ።
አለ ግራኝ ተጫዋች አለ። ከ20 ዓመት በላይ ግራ እግሯን እንደ እጇ የምትጠቀመው ብርቱካን ገብረ ክርስቶስ አለች።
እሺ፣
20 ዓመት ቀልድ አይደለም። በኢትዮጵያ እግር ኳስ ላይ ፕሪሚየር ሊግ ላይ ስንት ዓመት ተጫወትክ ስትባል ስትጠየቅ 10 ዓመት 12 ዓመት ነው የሚባለው። ብርቴ ግን ከ20 ዓመት በላይ ተጫውታለች። ግራ እግሯን
እንደውም በጋሻው መረጃ ለመጠቆም ያህል ቡርቴ በብሔራዊ ቡድን ተጫዋችነት፣ በክለብ ተጫዋችነቷ ብዙ ደጋፊዎች በእርሷ የቅጣት ምት ጎሎች ተማምነው ቅጣት ምት ሲገኝም ወደ ሳጥን ስትጠጋም ቡርቴ ቡርቴ ጎል ጎል ይባል ነበር። ይህንንም ታሳቢ በማድረግ ቡርቴን እንጋብዛት። እንኳን አደረሰሽ ብለናል።
አንድ ላይ ትመልስልሃለች። እኔ በአጋጣሚ ሆኖ ሁለት ጨዋታዎቹን የማየት እድል ነበረኝ ከአዲስ አበባና ከቦሌ ጋር ያደረጋችሁትን ጨዋታ። የቦሌውን ጨዋታ ላይ አንድ ኳስ ሰጠሽ፣ በልክ ነው የሰጠሽው፣ ገባ። አዲስ አበባ ላይም እንደዚህ በልክ ሰጠሽ፣ ተቀየረሽ ገብተሽ ተሳተ። እንደዚህ አይነት በልክ በመስጠት ከሚታወቁ ሴት ተጫዋቾች መካከል አንዷ ነሽ። እንኳን አደረሰሽ በማለት እንደዚህ አይነት ገጠመኞችሽንም ከፍ ባለ እህታችን ከ20 ዓመት በላይ የተጫወተች በእውነት ልታጨበጭቡ ይገባል።
እሺ፣ አመሰግናለሁ። መጀመሪያ ለክርስትና እምነት ተከታዮች እንኳን ለጥምቀት በዓል በሰላም አደረሰን እላለሁ። ስለ እኔ ከማወራ ሌላ ሰው ቢያወራ ይሻላልና አመሰግናለሁ።
ወይ እንዲሁም ሌላ ግራኝ አለች
አዎ ቡርቴ በነገር ላይ እስካሁን ከተናገሩት ተናጋሪዎች በርከትና ዘለግ ያለውን ደቂቃ ስለወሰድሽብን ከልብ እናመሰግናለን።
ፈጣን። ሌላ ደግሞ በግራ ተጫዋች ብቻ ሳትሆን በጣም aggressive ነች። እኔ በጣም ነው ደስ የምትለኝ ስትጫወት። እንደውም ቅድም ስትገባ አድናቆቴን ሁሉ ገልጬላታለሁ። ግራ እግሯን በአግባቡ የምትጠቀም ለእኛ ማንም midfield ከሚያደርገው የአሰልጣኟን ትዕዛዝ በአግባቡ የምትቀበል ልዩ ተጫዋች መተሃራ ካፈራቻቸው አንዷ የሆነችው የእነሱ ራፌል ሰፈር ማለት ነው። መሳይ ትባላለች። መሳይን ከመድረኩ አንድ ሁለት ጥያቄ ላኩላትና ከዛ ሴናፍ አለች፣ ታሪኩ አለች እያልን ትንሽ አጫጭር ነገር እናወራለን። ሰላም ነው? እንዴት ነሽ?
መሳይ፣ በቅድሚያ እንኳን ለጥምቀት በዓል በሰላም አደረሰሽ ለማለት እንወዳለን። በዓለም እግር ኳስ ተጫዋቾች ዘንድ በግራ እግሩ ከምታደንቂያቸው ተጫዋቾች ማን አርአያሽ ሆኗል? ከኢትዮጵያም ሊሆን ይችላል።
እሺ፣ አመሰግናለሁ። እንኳን አብሮ አደረሰን። መልካም በዓል እንዲሆንልን እመኛለሁ። ያው እኔ እንኳን የግራ እግር አድናቂ ሳልሆን የቀኝ እግር
ተፈጥሮን የሰጠሽ።
ያው እኔ የኔማር አድናቂ ነኝ። ያው እሱን ነው ከልቤ የምወደው። ግን ያው በግራ እግር ከሚጫወት የሜሲ አድናቂ ነኝ።
ከኢትዮጵያ ንግድ ባንክ ቡድን ውስጥ እጅግ የተለየ ያጨፋፈር ስልት ያለው ተጫዋች ላንቺ ማን ነው? ቡድኑን በማነቃቃት በመደነስ ማን ቀዳሚ ሆኖ ይጠቀሳል?
ድርሻዬ።
ሌላም ጥያቄ አለኝ። ሌላም ጥያቄ አለኝ።
ሌላም ጥያቄ አለኝ።
ካምፕ ውስጥ ያው ስትኖሩ እንዲህ ሆቴል ውስጥ ተሰብስባችሁ የተለየ ባህሪ ያለው ተጫዋች አለ። ስትሸነፉም ወይ ስትደሰቱም አልቃሻው ተጫዋች ማን ነው? ፊት እያየሽ ነው እንደሚመልሽ?
እኔን እኔን እያሏት ነው።
እኔ እንጃ።
አልቃሻ የለም?
የለም።
ደፋሩስ ተጫዋች ማን ነው? እኔ ያልሽ?
ኧረ ሁሉም ደፋር ናቸው።
ሁሉም ደፋር ነው።
በዚህ አጋጣሚ ባለፈው በተጨማሪ ሰዓት 4 ደቂቃ ሲቀር 87ኛው ደቂቃ ምናምን ላይ ጎል ያገባችው በእድሜ ትንሿ ንግስት።
ትልቅና ትንሽ መሆን ከባድ ነው በቤተሰብ ደረጃም እና ምን ተሰማሽ ያቺን ጎል ካስቆጠርሽ በኋላ?
እሺ፣ በመጀመሪያ ለክርስትና እምነት ተከታዮች እንኳን በሰላም አደረሳችሁ። መልካም በዓል። ለእናቴም መልካም በዓል። ያቺን ጎል በማግባቴ ደስተኛ ነኝ። ባለቀ ሰዓት ደግሞ በመሆኑ ይባስ ደስታ ጨምሮልኛል እና 3 ነጥብ ይዘን እንድንወጣ በማድረጌ ደስተኛ ነኝ።
ያቺን ጎል መታሰቢያነቷን ለማን ትሰጫለሽ?
ለቡድን አጋሮቼ፣ ለጓደኞቼ።
እንደሰማነው የኢትዮጵያ ንግድ ባንክ በእድሜ ትንሿ ተጫዋች ነሽ። በዚህ ቡድን ውስጥ ደግሞ በጣም ከፍተኛ ልምድ ያላቸው እነ ቡርቴ፣ እነ ሰናይት፣ ሌሎችም እነ ሴናፍን ጨምሮ ትልቅ ልምድ ያላቸው ተጫዋቾች አሉ። እንግዲህ role model ሁሉም role model ነው እንደ ቡድን ስትሰሪ። በተለየ መልኩ ያንቺ role model ማን ነው? መነሳሳትን እንድትበረቺ የሚያደርግሽ አርአያ የሚሆንሽ ማን ነው ከዚህ ቡድን ውስጥ?
ብዙ ናቸው። Role model ኤ መጀመሪያ ከአካዳሚ ስወጣ አረጋሽ ናት።
አረጋሽ ካልሳ።
እሷን አይቼ ነው የወጣሁት። ከዛ ስወጣ እነ ሴናፍ፣ እነ ሎዛ፣ ራይማ በጣም ነው ማደንቃቸው። እነሱ role model ኤ ናቸው።
በጣም እናመሰግናለን። በነገራችን ላይ ክቡራትና ክቡራን ተመልካቾቻችን በኢትዮጵያ እግር ኳስ የሴቶች ፕሪሚየር ሊግ ታሪክ ላይ በርካታ ተጫዋቾች ይጠቀሳሉ። ከነኚህ መካከል ሰሚራ ከማል በቀደመው ጊዜ ልናነሳ እንችላለን። አሰልጣኝ ብርሃኑ ግዛው አሻራውን አሳርፎባታል። የቡድኑ የተከላካይ አማካይ ሚና ይዛ የምትጫወተው ህይወት ደንጌሶ በብሔራዊ ቡድን በክለብ ደረጃም የአሰልጣኝ ብርሃኑ ይግዛው አሻራ አርፎባታል። ረሄማ ዘርጋው ድንቋ ታታሪዋ ጀግናዋ አጥቂ ተጫዋችም በአሰልጣኝ ብርሃኑ ግዛው መንገድ ያለፈች ናት። ሽታዬ ሲሳይ፣ ብዙነሽ ሲሳይን የመሳሰሉ ድንቅ ድንቅ እህትማማች ተጫዋቾችም የኮች ብርሃኑ ይግዛው አሻራ አርፎባቸዋል። በመቀጠል ደግሞ እነ ሴና ፏቁማ፣ እነ ብርቱካን፣ እነ ሰናይት ቦጋለ ሁላችሁም የምትከበሩ ድንቅ የሆነ ስራ እንድትሰሩ የተደረጋችሁት በኮች ብርሃኑ ነውና ለእናንተም ለኮች ብርሃኑም በድጋሚ ምስጋና እናቀርባለን።
የመጨረሻ እንግዲህ ሁሉም ጀግኖች ናቸው ለዚህ ቡድን፣ ግን ያለ በረኛ አትጫወትም። እንግዲህ ታሪኳ ባትኖር ይሄ ቡድን የለም ማለት ነው።
እንኳን አደረሳችሁ። ንግድ ባንክ በተለይ የሴቶች እግር ኳስ ቡድን ጠንካራ ቡድን ነው። ቲሞችን በተለየ ከፋፍለን አናይም፣ ወይም የተለየ ጠንካራ ነው ብለን የምንሰጠው የለም። መጀመሪያ ላይ ያለም ወይም ሁለት መጨረሻ ላይ ያለውንም በእኩልነት ነው የምናየው። ያም ነው እስከዛሬ በአሸናፊነት ያቆየንና የተለየ የምንለው የለም። አይምሯችን ውስጥም አንከትም።
በጣም አስደናቂ በሆነ ሁኔታ ቡድን የመምራት ብቃትሽ የተለየ ነው። ስታሸንፉም ጎል ሲቆጠርባችሁም እልህሽ በተለየ ነው። በተለይ ሴካፋ ውድድሮች ላይ የክለብ ውድድሮች ላይ የምንመለከታለን እና ላንቺ የትኛው አጥቂ ነው በኢትዮጵያ ሴቶች ፕሪሚየር ሊግ የሚያስፈራሽ?
ሴናፍ አይደለችማ ወደ አንቺ።
እንደውም ትቀለኛለች። እሺ፣ ያው ቦታው የኔ ቦታ ትንሽ risk ያለው ቦታ ነው። እያንዳንዱን ነገር ጥንቃቄ የሚፈልግ ነው። ያው አሁንም ደግሜ ልለው ነው። ስለዚህ የተለየ የምለው አጥቂ የለም። የሁሉንም አጥቂ አከብራለሁ። ያው ኳሱ ላይ ነው ትኩረት የማደርገው። በጣም የሚያስፈራኝ ከተባለ ኳሱ ያስፈራኛል።
በጣም ጥሩ።
ብዙ ጎሎች ታድኛለሽ። የዛን ያህል ደግሞ አንድ ሁለት ሶስት ጎል ይገባል። ከገቡብሽ ጎሎች እማትረሺው?
በ national team በነበርኩበት ሰዓት ለዋንጫ ለማለፍ ስንጫወት ባለቀ በ90 ማለትም 90ን ጨርሰን የባከነ 30 ደቂቃ ተጨምሮ ሊነፋ 3 ደቂቃ ሲቀር የገባብኝ ጎል እሱን አልረሳውም።
በዓለም ላይም ሊሆን ይችላል፣ በኢትዮጵያ ያንቺ ምርጧ በረኛ ወይም ምርጡ በረኛ ማን ነው?
መጀመሪያ ሉሲ ማቀጣጠያ እያለው ያየዋት ዳግም ነው። እኔ ደግሞ ትልቋም በዲሲፕሊን ባላት ነገርም ለእኔ ምርጧ በረኛ ዳግም ትባላለች። ያውም የንግድ ባንክ ናት ማለት ነው።
በጣም ጥሩ። አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን፣ አሁንም ልዩ የጥምቀት በዓል ዝግጅታችን ከሳሬም ኢንተርናሽናል ሆቴል እንደቀጠለ ነው። አሁን ለየት ያለ ጥያቄና መልስ ውድድር ነው የምናደርገው። በዚህ የጥያቄና መልስ ውድድራችን ላይ ደግሞ የመራጭነት ስልጣኑን ሙሉ በሙሉ የማይሻር መብት ለበጋሻው አየለ ሰጥና በጋሻው የፈለገውን ተጫዋች ጥያቄውን እንድጠይቅ እድል ይሰጠኛል። የሚመርጣቸው ተጫዋቾች ደግሞ ስማቸውን እና የሚጫወቱበትን ቦታ የሚለብሱትን ቁጥር ያስተዋውቁናል። በጋሻው መጀመር እንችላለን።
ጉዴ ፈላ። ሙሉ ስልጣን ለኔ ሰጠኝ።
የማይሻር
እዚህ ጋር ሲሆን እዛ ሲሆን ግን አትሰጥም። እኔ ያው አጋጣሚ ሆኖ ራሷን ታስተዋውቀናለች። ራስሽን የምትለብሺው ማለት የምትጫወችበት ቦታ።
እሺ፣ ሶፋኒ ተፈራ እባላለሁ። የምጫወተው መሀል ሜዳ ነው። 23 ቁጥር ነው።
23 ቁጥር
ለባሽ።
በጣም ጥሩ። ሱፋኒት፣ በዓለም እግር ኳስ ጨዋታ ላይ የተለያዩ ተጫዋቾች ጎል ካስቆጠሩ በኋላ በተለየ መልኩ ደስታቸውን ሲገልጹ ይታያል። ከነኚህም ተጫዋቾች መካከል በሪያል ማድሪድ ቤት ድንቅ ብቃቱን እያሳየ የሚገኘው ጀድ ብሊንጋም ጎል ካስቆጠረ በኋላ ደስታውን እንዴት እንደሚገልጽ ቆመሽ በምልክት አሳይ።
እናመሰግናለን። በመቀጠል አንድ ወደኋላ አንድ ወደፊት እያልክ ነው መሄድ ያለብህ። አሁን ደግሞ እህታችን ራሷን ታስተዋውቃለች። እኔ አውቃለሁ ታሪኳ አልልም ግን።
እሺ፣ አመሰግናለሁ። ታሪኳ ደቢሶ እባላለሁ። የምጫወትበት full back፣ የምለብሰው ማሊያ 6 ቁጥር።
በጣም ጥሩ ታሪኳ። ትውልድና እድገቱ በፈረንሳይ ቦንዲ የምትባል ከተማ ላይ ናት። እጅግ አስደናቂ የሚባል ጊዜን ፓሪስ ሴን ጀርሜን ላይ ካሳለፈ በኋላ ወደ ሪያል ማድሪድ አቅንቷል። ኪሊያን ምባፔ። ኪሊያን ምባፔ ጎል ካስቆጠረ በኋላ ደስታውን እንዴት ይገልጻል? አራሳዩኝ እያለች ይለፈኝ ይቻላል፣ ለጓደኛ መወከል ይቻላል። በግጥምም በደስታም።
ሳራ እባላለሁ። የምለብሰው 13 ቁጥር ነው። Striker ነው የሚጫወተው።
Striker። ያው እንግዲህ ከጅማ ሲባል እና አሜ መሐመድ ጅማ ተጫውተዋል። ሌሎችም ታላላቅ ተጫዋቾች ከጅማ መጥተዋል እና ለአንቺ የምጠይቀው ጥያቄ ጄምስ ማዲሰን በቶተንሃም ሆትስፐር ቡድን ሲጫወት እናውቀዋለን። ጄምስ ማዲሰን ጎል ሲያስቆጥር በተለያየ መልኩ ደስታውን ይገልጻል። አንድ የተለየ ስፖርት አይነትን አስመስሎ ደስታውን የሚገልጽበት አጋጣሚ አለ። ማዲሰን ጎል አስቆጥሮ ደስታውን ሲገልጽ እንዴት ነው የሚለው?
ሌላ ተጫዋች ቀይር።
እሺ፣ ሩበን አሞሪም ወደ ማንቸስተር ዩናይትድ አሰልጣኝነት ከመጡ በኋላ ብዙም ቦታ እየሰጡት አይደለም። ነገር ግን በገባበት አጋጣሚ እሳቸው ባያስገቡትም ጎል ሲያስቆጥር የተለየ ደስታ አገላለጽ አለው። ማርከስ ራሽፎርድ። ተቀብለናል።
እና የማዲሰንን ደግሞ አንድ ሰው ይመልሷ።
በትክክል የማዲሰንን የሚመልስ የኢትዮጵያ ንግድ ባንክ ልዩ ስጦታ ቢያዘጋጅ ጥሩ ነው። አቶ አስናቀ በዚህ በኩል።
መሳይ፣ እኔ ያው ለመሳይ ሰጥቻለሁ እድሉን።
መሳይ።
ያው የማዲሰንን የምትጫወችበትን ቦታ ቁጥርሽን አንዴ ንገሪኝ።
እሺ፣ ስሜ መሳይ ተመስገን እባላለሁ። የሚጫወተው ቦታ midfielder 17 ቁጥር የማዲሰን ነች።
ዳርት ነው በትክክል።
እሺ፣ ስሜ አበባ ጅቦ እባላለሁ። የምጫወተው goalkeeper 27 ቁጥር።
አርሰናል በአሰልጣኝ ሚካኤል አርቴታ ዘመን የዘጠኝ ቁጥር ሁነኛ 9 ቁጥር ችግር እንዳለበት እየሰማ ነው። በቀደም ዕለትም ጉዳት ገጠመው። ጋብርኤል ጄሱስ ጎል ካስቆጠረ በኋላ ደስታው እንዴት ይገልጻል?
ለሌላ ሰው ስጭ፣ ደስ ይላል።
እሺ ልቀይርልሽ።
መሳይ መድገም አልችልም። ለሴናፍ ስጫት። አርሴናል ነሽ አንቺ እንዴ?
Okay። የጋብርኤል ጄሱስን ደስታ አገላለጽ ሴናፍ ገልጸዋለች። አንስቼዋለሁ ሴናፍ። ክቡራትና ክቡራን ተመልካቾቻችን እንግዲህ በዚህ መልኩ ከንግድ ባንክ ተጫዋቾች፣ ከሳሬም ኢንተርናሽናል ሆቴል፣ ከኢትዮጵያ ንግድ ባንክ፣ ከኢትዮጵያ እግር ኳስ ፌዴሬሽን የተገኛችሁ እንግዶቻችን ጋር በመሆን በዚህ መልኩ የጥምቀት በዓልን እያከበርን ቆይተናል።
ጨርሰናል።
ደስ የሚል ቆይታ አድርገናል። አለምሰገድ፣ በስተመጨረሻ ሰዓት ላይ እየደረስን እንገኛለን እና ምን ቀረን?
ብዙን ነገር ጨርሰናል። ያው ምስጋና ነው የሚቀረን። ሌላ ተጨማሪ ነገር ከሌለ ከዛ የመሰነባበቻ አንድ ሰብሰብ ብለው አንድ ላይ አብረን የምንጨፍር ይሆናል። ከዛ በተረፈ ግን ያው ምስጋና ነው የምናቀርበው። በተለይ አቶ ባህሩ ጥላሁን እጅግ በሚገርም ሁኔታ ትናንትና ነው መልእክቱን ያደረስነው። Automatically ነው መልስ የሰጠን። በዚህ አጋጣሚ በጣም እናመሰግናለን። እዚህ ፕሮግራም ላይ መገኘት ብቻ አይደለም፣ በማናቸውም ጊዜ መረጃ ስንጠይቀው ስብሰባ እንኳን አቋርጦ ምላሽ የሚሰጠን ትልቅ ሙያተኛ ስለሆነ ክበርልን እንላለን። እናመሰግናለን። Bye።
አዎ፣ አቶ ባህሩ ጥላሁን ላይ ለመጨመር ያህል የሚዲያ ተባባሪ ናቸው። ሚዲያ በጠየቃቸው ጊዜ መገኘታቸው ብቻ ሳይሆን በቅንነትና በግልጽነት መረጃዎችን በማካፈል እንደገና ደግሞ ለወጣት ባለሙያዎችም እድል በማመቻቸት ይታወቃልና ባሂ፣ ያው በባልደረብነት ስም ልጥራና ባሂ ከልብ እናመሰግናለን። እንዲሁም ደግሞ ስፖርቱ እንዲያድግ ለሚያደርጉት ጥረት የስራ አስፈጻሚ አባላትን ፕሬዚዳንቱ አቶ ኢሳያስ ጅራንም እንዲሁ በአንቱ አማካኝነት መልእክታችን ይድረስልን፣ ምስጋናችንን ከልብ እናቀርባለን።
እንዲሁም ለ16 ዓመታት ኢትዮጵያ ንግድ ባንክን በብቃት በዋና ስራ አስኪያጅነት የመራው እጅግ ለስፖርቱ ተባባሪና ቅን የሆነው ወንድማችን አስናቀ ሰለሞንም ውድ ጊዜ ሰውተህ እዚህ በመገኘትህ አንተንም ላቅ ያለ ምስጋናችንን በድጋሚ ለማቅረብ እንወዳለን። እንዲሁም ይህን እጅግ ዘመናዊ ኢንተርናሽናል ሆቴል ለዚህ ዝግጅት ከነሙሉ ማዕዱ ያጋራን ሳሬም ሆቴል ዋና ስራ አስኪያጅ አቶ ሰይድ መሐመድም እጅግ አድርገን በጣም እናመሰግናለን።
እንዲሁም የእረፍት ጊዜያችሁን ሰውታችሁ ከ training መልስ እኛን አክብራችሁ ለተገኛችሁ ምርጥ የንግድ ባንክ ኳስ ተጫዋቾች ክብር ይገባችኋል። እናመሰግናለን።
ክቡራትና ክቡራን ተመልካቾቻችን እንዲህ አምረን ካሜራማኖቻችን እንዲሁም ደግሞ ስቱዲዮ ባለሙያዎች ደምቀው እንዲታዩ ያደረገው ዋናው ስፖርትን ከልብ እናመሰግናለን። ዋናው ስፖርት ሁሌም የአርት ስፖርት ፕሮግራም የክብር አጋር ስለሆነ ምስጋናችን ከልብ ይድረሳችሁ። ጥምቀት የደስታ በዓል ነው። እጅግ የተለየ የሎሚ መወራወር እንዲሁም ደግሞ የመተጫጨት እንዲሁም ደግሞ የደስታና የጨዋታ ባህል የሆነው ጥምቀትን እዚህ በቴሌቪዥን መስኮት ላይ ከኛ ጋር ሆናችሁ ስትከታተሉ ለቆያችሁ ቤተሰቦቻችንና ተመልካቾቻችን ምስጋናችን ከልብ ነው። ሁሌም የአሸናፊነት መንገድ ላይ ይቆማል የኢትዮጵያ ንግድ ባንክ ቡድን። በርከት ያሉ ዋንጫዎችን ጠራርጎ ወደ ቤት ወስዷል። አሰልጣኝ ብርሃኑ ይግዛው እንደውም መደርደሪያ ሰራህ እንዴ እያልኩት ነበረ ከመብዛቱ የተነሳ ነው። ለንግድ ባንክም ለብርሃኑም በአጠቃላይ ለዚህ ዝግጅት መሳካት ትልቁን አስተዋጽኦ ላበረከቱት ሁሉ ምስጋናችን ከልብ ነው። ባልደረቦቼ እናንተንም ከልብ አመሰግናለሁ።
እናመሰግናለን። ፕሮግራማችን ከመቋጨታችን በፊት ግን ይህንን ታላቅ ኢንተርናሽናል ሆቴል በዚህ ብቻ አመስግኖ መቋጨት ተገቢ አይደለም የሚል ዳይሬክተራችን ምልክት እየሰጠችኝ ነው። እውነት ለመናገር ሳሬም ሆቴል የማናውቀው የለም። ከስፖርቱ ጋር በቅርበት ይሰራል። በርካታ ጊዜ አስታውሳለሁ። የአዲስ አበባ ወጣቶችና ስፖርት ቢሮም ይህንን አዳራሽ ተመራጭ አድርጎ እንደሚሰራም በአግባቡ እናውቃለን። ትልቅ ሆቴል ነው። አሁን ደግሞ እንደዚህ አይነት ዘመናዊ የሆነ የባህላዊ አዳራሽ እንዳለው አናውቀውም ነበርና እስቲ በተወሰነ ደረጃ የሳሬም ዋና ስራ አስኪያጅ አቶ ሰይድ ተጨማሪ ነገር ስለ ሳሬም ሆቴል አገልግሎት እናንተን ቢገልጹልን።
አመሰግናለሁ። በዚህ ዝግጅታችን ሁላችሁም እንደተደሰታችሁ እርግጠኛ ነኝ። አንጋፋው ሳሬም ሆቴል ባለ አራት ኮከብ ሆቴል ነው። ይህንን የምታዩትን የባህል የምግብ አዳራሽ ጨምሮ ዘመናዊ መኝታ ክፍሎች አሉት። ከ83 በላይ አዳራሾች አሉት። ሳሬም ሆቴል ለበርካታ ሰራተኞች የስራ እድል ፈጥሯል። ባለቤቶቹ ሆቴሉን የከፈቱት አገራችን ላይ ያለውን የ hospitality ኢንዱስትሪ አንድ ደረጃ ከፍ ለማድረግ የራሱን አስተዋጽኦ እያደረገ ነው የሚገኘው። በዛሬው ዕለት እንዳየነው እንግዲህ ይህንን ያማረና ደስ የሚል የበዓል ዝግጅት ከልጆቻችን ከንግድ ባንክ የሴት እግር ኳስ ተጫዋቾች ጋር አብረን አሳልፈናል። አርትስ ቲቪ ደግሞ እንደዚሁ ትልቅ እጅግ የምንመለከተው እጅግ የምናየው ትልቅ የቴሌቪዥን ጣቢያ ነው። ይሄ ዝግጅት እንደዚህ አምሮ ሁላችንም ደስ ብሎን ስላሳለፍን በሳሬም ሆቴል ባለቤቶችና ሰራተኞች አንላቸውም፣ የእኛን ባልደረቦች አምባሳደር ነው የምንላቸው። ስለዚህ የዚህ ሆቴል አምባሳደሮች ለዚህ ዝግጅት ትልቅ አስተዋጽኦ ስላደረጉ ለወደፊት የንግድ ባንክ የእግር ኳስ የሴቶች እግር ኳስ ክለብ ለሚደርሰው ውጤት ሁሉ ሳሬም ሆቴል ከጎን ሆኖ እንደሚሰራ በእርግጠኝነት ከቤተሰቡ ከባለቤቶቹ የተነገረ መልእክት ስለሆነ ይህንን ያማረ ዝግጅት አብረን ስላሳለፍን እጅግ ደስተኞች ነን። እናመሰግናለን።
ሎሚ ቀርቷል አይደል እህቶቼ? ሎሚ ይወረወራል እንዴ? የምን ቁልፍ ነው? አመሰግናለሁ።
እናመሰግናለን። ጥሩ ቆይታ ነበረን። ሳሬም ሆቴልን በድጋሚ በድጋሚ እናመሰግናለን። የኢትዮጵያ ንግድ ባንክንም እንደዚሁ እናመሰግናለን። ብሬ ወንድማችን እንዲሁም ባይ ስለነበረን ቆይታ እንዲሁም ውጤታማ የንግድ ባንክ ተጫዋቾች ይህንን የመሰለ ደማቅ በዓል ስላከበርን እጅግ እናመሰግናለን። ተመልካቾቻችን የዛሬው ፕሮግራማችንን በዚሁ እናበቃለን። መልካም በዓል፣ መልካም አውደ ዓመት እንመኛለን።
ከማብቃት።
Dide garbuu nyaachuu luugaama nyaata luugaama nyaata bulloon garmaa motola maamana hidhaa oola. Bulloon garmaa motola maamana hidhaa oola. Rooba bubbisee kuusa bakakkaa gaddisa lolee seenee lakkaa. Rooba bubbisee kuusa bakakkaa gaddisa lolee seenee lakkaa seenee lakkaa seenee lakkaa seenee lakkaa seenee lakkaa. Bulloo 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 kiyya bulloo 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 farda bulloo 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 farda bulloo. Kiyya bulloo bulloo farda bulloo kiyya bulloo bulloo farda bulloo. Hayyicha sanyii gootaa gootu qalloleessa gola